ጤና ይስጥልኝ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? በዛሬው የአጀንዳ ፕሮግራማችን የኢትዮጵያ ምርጫ ከዴሞክራሲ አንጻር ሲለካ እና በሕዝብ ዘንድ ተቀባይነቱ የሚል ይሆናል። እኔ የማወያያችሁ ሙስጠፋ አህመድ ስሆን ከአጠገቤ ወይዘሮ ቅድስት አቤኔዘር እና አቶ ተሻለ ከበደ አብረውኛሉ። እንኳን ደህና መጣችሁ እንግዶቼ።
እንኳን ደህና ቆየን ሙስጠፋ።
በጣም ጥሩ። እንግዲህ ሳስተዋውቅ ሰምታችሁኛል። አድማጭ ተመልካቾቻችን already ያውቋችኋል እናንተን። ስለዚህ በድጋሚ ማስተዋወቅ አያስፈልግም። ቀጥታ ወደ ውይይታችን ነው የምናወራው። እንግዲህ ሰሞኑን በኢትዮጵያ ስድስተኛው ምርጫ ተካሂዷል። ውጤቱ እየተጠበቀ ነው። ግን ብዙዎች እንደሚሉት አንዳንድ የተለያዩ ያልተጠበቁ ውጤቶች እየመጡ ነው። ለምሳሌ እንደ ፕሮፌሰር ብርሃኑ ነጋ እና አቶ አንዱዓለም አራጌ የመሳሰሉ እና ሌሎችም ሰዎች ተሸንፈዋል ይባላል። እንግዲህ official የሆነ ውጤት አልመጣም እንደሚታወቀው። እስቲ እዚህ ላይ የኢትዮጵያ ምርጫ ከዲሞክራሲ አንጻር ሲለካ በመጀመሪያ ደረጃ ምን ያህል ተቀባይነት ይኖረዋል? በህዝብስ እንዴት ነው ከዲሞክራሲ አንጻር ሲታይ ይሄ ምርጫ? እስቲ በዚህ እንጀምር። እንዴት ነው የምታዩት? ተሻለ ከአንተ ልጀምር።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ መላውን የኢትዮጵያን ሕዝብና በአጠቃላይ የዓለምን ሕዝብ እንደምን ዋላችሁ፣ እንደምን ሰነበታችሁ እያልኩም በኢትዮጵያነት ድምፅ ለጥያቄ ምላሽ እሰጣለሁ። የኢትዮጵያ ምርጫ ገና ከጅምሩ የኢትዮጵያ ምርጫ ቦርድ አቋቋሙ በሕግ የተገነባ አይደለም። ይህንን ስል ምክንያቱ ምንድን ነው በሕግ ያልተገነባው ብለህ ማስረጃ ምንድን ነው? አንደኛ ህዝበ ህግ የለም፣ constitution የለም። የኢትዮጵያ ምርጫ ቦርድ መገንባት ያለብህ ህዝቡ የተስማማበትን ህግ ይዘህ ነው የምትገነባው። አንደኛ የኢትዮጵያ ህዝብ interest የለውም ለዚህ ምርጫ። ለምንድን ነው interest የሌለው ነው? ምክንያቱ ምንድን ነው? በህግ የተገነባ ምርጫ ቦርድ አይደለም። አንድ ይሄ ነው አንዱ ትልቁ ችግር። ሁለተኛ ነገር ኦሮሚያ ክልል ስንሄድ ኦሮሚያ ክልል አንድ ብልጽግና ነው የተወዳደረው። ብልጽግና የተወዳደረው በሙሉ የአማራን ህዝብ ጠርገው አውጥተውት አባረውታል። Genocide ፈጽመውበታል። ምርጫን ሰው እየተገደለ ባለበት ሰዓት ነው ምርጫ እየተካሄደ ያለው። ይሄ ትክክለኛ መስፈርቱን ያሟላ አይደለም የምንለው አንደኛ፣ ሁለተኛው ነው ይሄ። ሶስተኛ የምንለው ደግሞ ትግራይ ውስጥ ያልቆመ ጦርነት አለ። ይሄ ህግ ማስከበር ሳይሆን ጦርነት ነው። ትክክለኛ ጦርነት አለ። ይሄ ጦርነት እስካሁን ሰዓት ድረስ አልቆመም። ብዙ ሰው እያለቀ ነው። የትግራይ ልጆችም እያለቁ ነው። Genocide ተፈጽሞባቸዋል። እንደገና ደግሞ የአማራም ልጆች እንዲሁም ፌዴራሉም እያለቀ ያለበት ይሄ የወንድማማች ጦርነት ነው። ትክክል እንግዲህ የተወሰኑ ሰዎች ስልጣናቸውን ለማስጠበቅ እያደረጉ ያሉት ጦርነት ነው። ይሄ እየተካሄደ እንዴት ምርጫ ይካሄዳል? ይሄ መስፈርቱን ያሟላ ምርጫ በአጠቃላይ የኢትዮጵያ ሕዝብ ሊያዳምጠ የሚፈልገው ምንድነው? መስፈርቱን ያሟላ ምርጫ አይደለም። ማንም አሸነፈ ማንም ያ ጉዳይ አይደለም። መስፈርቱን አላሟላም ስንል ሁለተኛው ነው። የሶስተኛው ሀረሬ ላይ ሱማሌ ላይ ምርጫ አልተካሄደም። Even አማራ ላይ ሰው ተገሎ ነው ምርጫ ህዝቡ ተሰልፎ ሰው እየተገደለ ነበረ። ሁለት ሰው ተገሎ እንደገና ሁለት ሰው ቆስሏል። ምርጫ የተካሄደው ይሄ ስህተት ነው። የህግ አግባብ የለው። ሰው እየተገደለ እንዴት ምርጫ ታካሄዳለህ? አንድ ይሄ ሶስተኛው ነው። አራተኛው ልጠቅስ የምፈልገው ሌላ አራተኛ እንዳልኩ በተለያየ የኢትዮጵያ ግዛቶች ላይ ኢትዮጵያ በአጠቃላይ የተረጋጋች ሀገር አይደለችም። የተረጋጋች ሀገር አይደለችም። መተከል ላይ genocide ተፈጽሟል። ኦሮሚያ ክልል genocide ተፈጽሟል። እንደገና ማይካድራ genocide ተፈጽሟል። ይሄ ማን ነው ተጠያቂው? ማን ነው ለፍርድ የቀረበው? ይሄን ለፍርድ ሳታቀርብ ይሄንን ሁሉ ነገር ለፍርድ ሳታቀርብ የተገደሉ ሰዎች እንደተገደሉ ቀርተዋል። ማን ነው ገዳዩ ብለህ ሳታጣራና ለፍርድ ሳታቀርብ ምርጫ ማካሄድ ትክክል አይደለም። እንደ ሀገር ሀገራችን ኢትዮጵያ አልተረጋጋችም። ስለዚህ ምርጫው መስፈርቱን አላሟላም የምንለው ከዚህ አንጻር ነው። ዲሞክራሲ እንኳን ዲሞክራሲ አይደለም፣ ዲሞክራሲ ምንም የተላበሰ ምርጫ አይደለም። አንደኛ 35 ሚሊዮን የኢትዮጵያ ሕዝብ ነው የተመዘገበው። ከ35 ሚሊዮን የኢትዮጵያ ሕዝብ ካርድ ወስዶ የቀረው እንደገና ደግሞ አሶሳ ላይ ከሰማችሁና ካዳመጣችሁ የተወሰነ ሰው መረጠና እንዳለ ካርዱን ይዘው ወደ ቤታቸው ነው የተመለሱት። ለምን? ወረቀት አልቋል በሚል ምርጫ ቦርዱም ያመነበት። ሌላው ደቡብ አካባቢ ካዳመጥክ ምርጫ ቦርዱ የሚያውቀው ትልቅ ስህተት ተከስቷል። ምን የምርጫ ጣቢያ በገዛ ፈቃዳቸው ምርጫ ጣቢያ የተሰራበት ሁኔታ ነው ያለው። ያ ቦርዱ እያወቅ አያውቅም። እንደገና መግለጫ የሰጠበት ጉዳይ ነው። ትክክል አይደለም። እንደገና የደቡብ ህዝብ ራሱ አሶሳ አካባቢ ማነው ሐዋሳ አካባቢ አልተስማማም። Still ነው እየጠየቁ ነው። ትክክል አይደለም፣ ትክክል አይደለም። ሌላው አዲስ አበባ ላይ የካ ክፍለ ከተማ፣ ቂርቆስ ክፍለ ከተማ፣ የተለያዩ ክፍለ ከተሞች ላይ የተካሄደው ምርጫ ስርዝ ደለዝ እየተደረገ ነው የተለጠፈው። ለዚህም እስቲ በረከት ሊያሳያችሁ ይችላል፣ እንደ ማስረጃ አምጥቼዋለሁ። ስርዝ ድልዝ አለበት፣ ስርዝ ድልዝ አለበት። ይሄ ምርጫ ቦርዱ ያመነበት ነው። ይሄ ምርጫ በአጠቃላይ የጨረባ ምርጫ ነው፣ ትክክል አይደለም። ታስታውስ እንደሆነ ትግራይ ውስጥ የተካሄደው ምርጫ የጨረባ ነው ብሎ እንዳለ ሁሉ ጠቅላይ ሚኒስቴሩ ይሄንን እንዴት ህጋዊ እንበለው? ይሄንን ምርጫ ትክክል አይደለም። አንደኛ የኢትዮጵያ ህዝብ አልተስማማበትም፣ ፈቃደኛ አይደለም። ከየቤተሰቡ ሰዎች የተገደሉ አሉ። ስለዚህ ከዚህ አንጻር በአጠቃላይ ምርጫው generally ትክክል አይደለም የተካሄደው። የትኛውም የፖለቲካ ድርጅት ያሸንፍ የማሸነፉ ጉዳይ አይደለም፣ ዲሞክራሲ አይደለም የምንለው ከዚህ አንጻር ነው። አመሰግናለሁ።
በጣም ጥሩ አቶ ተሻለ ከበደ ለሰጠኝ ማብራሪያ ከልብ አመሰግናለሁኝ። አድማጮቻችን፣ አድማጭ ተመልካቾቻችን፣ እየተወያየን ያለነው የኢትዮጵያ ምርጫ ከዲሞክራሲ አንጻር ሲለካና በህዝብ ዘንድስ የሚኖረው ተቀባይነት በሚል ነው። ይህንኑ ጥያቄ ወይዘሮ ቅድስት አቤኔዘር ወደ አንቺ እመልሳለሁ። እስቲ አንቺስ እንዴት አየሽው?
ያው ሰከንድ አደርጋለሁ ተሽን ያለው ነገርም በሙሉ ወስጄ ማለት ነው። እኔ ግን እንደው ለአወያያችን መቼም አወያይ ይጠይቃል እንጠየቃል እንዴ እንዳትልና ምርጫ ምንድን ነው ብዬ እንደ ፖለቲካ ተመራማሪም ጠለቅ ብለን ስናየው ምርጫ ምንድን ነው ብለህ አንተ ራስህ መጀመሪያ ብትነግረን ነበር ደስ የሚለን ብታስተምረን። ምርጫ ማለት እንግዲህ በመጀመሪያ ደረጃ በጣም with respect ማለት ነው የሚያዩንን የሚመለከቱንን ሰዎች ክልላዊ ምርጫ ያደረገው ህወሓት የተሻለ በትግራይ ክልል የተሻለ ምርጫ ተደርጎ ነበር፣ ከሀገራዊ ምርጫው የተሻለ ማለት ነው። ምክንያቱም ብዙውን ሰው ቀስቅሶ እንደዚሁም ደግሞ ይቀናቀኑታል የሚባሉትን አምስት ፓርቲዎች አሰልፎ እኩል ከተወዳደረ በኋላ መጨረሻ ላይ ህወሓት ራሱ እንዳሸነፈ የተናገረበትም ቢሆን ማለት ነው። ግን በነበረው ህብረተሰቡ በነበረው ችግር ያንን ምርጫ አድርጎ ነበረ። ግን ምርጫው ትክክለኛ መንገድ የያዘ ነበረ በዛ በክልሉ ሂሳብና አካሄድ። ሀገራዊ ምርጫ የሚለውን ስያሜ ስናነሳ መጀመሪያውኑ ራሱ አንዳንድ ጊዜ እኛ recognition የምንሰጣቸው ነገሮች አሉ። እኔ ሀገራዊ ምርጫ ብዬ አልናገርም። ይሄ ምርጫ የብልጽግና ምርጫ ነው። የብልጽግናን ፓርቲ የሚደግፉ የፖለቲካ አቀንቃኞች፣ ሌሎች ፓርቲዎች መቼም ዘመን ተበላሽቶ ለሰው ለ human right የሚቆሙ ትልልቅ ሰዎች የምንላቸው፣ በዩኒቨርሲቲ ውስጥ በነፃ ያስተምሩ የነበሩ ሰዎች፣ በፖለቲካ ህይወትና ሰው በመሆን ህይወት ውስጥ ትልልቅ ትምህርት የሰጡን ሰዎች ተመልሰው ከመንግስት ጋር አብረው ሰው እየተገደለ ወደ ምርጫ መሰለፋቸው በራሱ ነው የሚያሳፍረኝና ይሄ አገራዊ ምርጫ አይደለም። አገራዊ ምርጫ ብሎ የብልጽግና ፓርቲው በአሁኑ ሰዓት ባለው መሰረት ሰው እየጨፈጨፈ፣ ሰው እየገደለ፣ እንደ መንግስት አዋጅ አውጆ ሰዎች እየሞቱ፣ የሀገራችን ነገር ሳይረጋጋ እንደገና ደግሞ ያመጣውን መስመር ይሄንን የምርጫ መስመር ሀገራዊ ምርጫ በማለት ሰጥቶ የእሱ የሆኑ ሚዲያዎች እያቀነቀኑት ይገኛሉ። አጀንዳ የዚህ መንግስት አቀንቃኝም ስላልሆነ እኔም በተለይ ደግሞ እኔም የዚህ መንግስትን ሀሳብ ተቀባይ አይደለሁም። ያለውን ሀሳብ ማለት ምንድን ነው? የተዛባ ሀሳብ ወደ ህብረተሰባችን መሄድ ስለሌለበት ሀገራዊ ምርጫ አይደለም፣ ግን ምርጫ ላድርግ ያለ አንድ ያልተመረጠ መንግስት መጥቶ አገሪቷ ውስጥ ምርጫ ላካሄድ ባለው መሰረት እንዳመጡት እንዳያቶቹ እንደ አባቶቹ አይነት ከነሱ እንኳን ልምድ ወስዶ የተሻለ ምርጫ አላደረገም። ከነሱ ባነሰ መልኩ ምርጫ ነው የሚል ነገር አድርጓል። በዛውም ደግሞ ውጤቱን እያየነው ነው። ምርጫ ከሌላ ነገር ላይ አንድ ነገር ስትመርጥ ነው። ምንም ሰዎች እዚህ ቦታ እንዳትወዳደሩና አቶ ዳንኤል ክብረት እዚህ ጋር ይወዳደራሉ የሚል፣ በዚህ ቦታ ላይ ምንም እነ እስክንድርን የሚያክል በሀገሪቷ የፖለቲካ ሂደት ውስጥ ትልልቅ ስራዎች የሰሩ ሰዎችን አስረህ እስር ቤት አስቀምጠህ አጉረህ፣ ምሁራንን እስር ቤት አጉረህ፣ የፖለቲካ ልሂቃንን እስር ቤት አጉረህ ምርጫ አይካሄድም እና ስለዚህ ይህ ሀገራዊ ምርጫ አይደለም በሚለው ነው እኔ የማልፈው። ስለዚህ ነገር እንደው to respect like በጣም በማክበር ስለዚህ ምርጫ ብዬ ማውራት ራሱ የምችልበት ነገር አይደለም። የህዝቡ ተቀባይነት የምትለው ምን አማራጭ አለው? ኢትዮጵያ ኢትዮጵያዊ ኢትዮጵያ የሚል ስያሜ ልቡ ላይ ያለ እንደ ሁላችንም ማለት ነው። አሁን እኔ ኢትዮጵያ ብዬ ስናገር ምናልባት ቤተሰቦቼና ሌሎች ሰዎች የማውቃቸው በጣም የሚያዝኑብኝ ይኖራሉ። ኢትዮጵያን በዚህኛው መንግስት እየለኳት ማለት ነው። እና እየሞትን ኢትዮጵያ ብለን እንድንናገር የሰጠችን ፍቅር ሀገራችን፣ ማንነታችን፣ identity ያችን በመሆኑ ይህ ህዝብ ምን አማራጭ አለው? ይህ ጨዋ ህዝብ፣ ይህ የእግዚአብሔር ህዝብ እኮ ነው። እኔ የምልህ የኢትዮጵያ ህዝብ እኮ በጣም ጨዋና የእግዚአብሔር ህዝብ እኮ ነው። ግን የፖለቲካ ጥቂት አቀንቃኞች የሀገርን ወግ፣ የሀገርን ስርዓት፣ የሀገርን መስመር የሳቱ ሰዎች ሀገርን ያሰድባሉና የህዝብማ ህዝብ ምን ያደርጋል ብለህ ነው? እንደ ትግራይ ህዝብ እኮ አልገዛም ካለ ይገደላል፣ ይሞታል። እንደ አማራ ህዝብ ይጨፈጨፋል። የሚያሳዝነኝ ግን ህዝባቸው እየተጨፈጨፈና እየሞተ ለምርጫ ወጥተው የተሰለፉ ወይም ደግሞ ሀገሩን የመጡ ሰዎች፣ ስለ ምርጫ ሊያወሩን የመጡ ሰዎች ሳዝን እኔ ሁሌ እንደዛው ነው የማስበው። እንደ ተሽም እንደዚህ የፖለቲካም ጥልቅ እውቀት ኖሮኝ አልናገርም፣ ግን ያሳዝነኛል። ሰው በሚሞትበት ሀገር እርቅ፣ ትዕግስት፣ ትህትና፣ እርስ በርሳችን መተሳሰር ይቀድም ነበረ። ምርጫ በጣም ዲሞክራሲ ምርጫ እንዲህ ብለን ቃሉን ስንጠራዋለን። ወንድሞቼ በጣም ሩቅ ነን ለዛና እኔ የምለው ይሄንን ነው። የኔ ሀሳብ በምርጫው ላይ ይሄ ነው። ሀገራዊ ምርጫም አይደለም ህዝብ ተቀብሎታል ወይ ለሚባለው ግን እንኳን አይደለም የኢትዮጵያን ህዝብ እነ ሰዓረን የገደለ መንግስት ምንም አቅም የለውም። የኢትዮጵያ ህዝብ የእግዚአብሔር ህዝብ እግዚአብሔር ራሱ ፊቱን ያዙርለት እንጂ ምን ሊል ይችላል ብዬም አላስብም። Thank you።
በጣም አመሰግናለሁ ወይዘሮ ቅድስት አቤኔዘር፣ በጣም ጥሩ አድርገሽ ነው የገለጽሽው። አገራችን ላይ እንግዲህ ብዙ ግድያ አለ፣ ብዙ አለመረጋጋት አለ፣ ብዙ መፈናቀል አለ። ከምዕራብ ወለጋ፣ ከእንትን ከመተከል፣ እንዲሁም ደግሞ ቤኒሻንጉል ጉሙዝ፣ በተለይ በቅርቡ ወደ ወሎ የተፈናቀሉት ወደ ከ77,000 የማያንሱ ኢትዮጵያውያን እነዚህ ሁሉ አሉ። በተለይ ደግሞ እንዳነሳችሁት ሁለታችሁም ግድያውን ይሄ ሁኔታ ሳይረጋጋ፣ ህዝቡ አልተረጋጋም ያልሽው፣ በተለይ ህዝቡ ሳይረጋጋ እንዴት ምርጫ ይደረጋል ያልሽው በጣም valid point ነው። ግን ደግሞ ምርጫውስ እንደው ምርጫ ደግሞ መኖር የለበትም ወይ? ሰዎች ደግሞ አንዳንድ ጊዜ ምን ይላሉ? ምርጫማ መኖር አለበት፣ ከዚህ ሁሉ ችግር በኋላ ግን አንድ legitimate የሆነ መንግስት ያስፈልገናል። መንግስትም በበኩሉ ደግሞ እኔ እኮ ህጋዊነት የለህም የለህም እያላችሁኝ ስለሆነ ህጋዊነትን እፈልጋለሁኝ። ይህን ደግሞ ለማምጣት ሁል ጊዜ አልጋ ባልጋ የሚሆንበት ሁኔታ አይኖርም። እንዲያውም ምሳሌ እየተሰጠ ያለው ምንድን ነው? አሜሪካ ራሱ ጆ ባይደን እንኳን ከተመረጠ በኋላ ሰዎች ሞተዋል አይተን እንደሆነ፣ እና ይሄንንም ሁሉ የሚያነሱ አሉ። ስለዚህ ከዚህ አንጻር ስናየው ሁል ጊዜ እኮ ግድያ እንደ ኢትዮጵያ ባይሆን፣ አሜሪካና ኢትዮጵያን እያወዳደርኩ አይደለም፣ ልብ አድርጉልኝ። እና ግን ቢሆንም ምርጫ ሲባል ሁል ጊዜ እንከን አለው። ምርጫ ሲባል ሁል ጊዜ ችግር አለበት። ሆኖም ችግር አለበት ተብሎ፣ ሞት አለበት ተብሎ፣ አለመረጋጋት አለበት ተብሎ፣ ስደት አለበት ተብሎ ምርጫ እስከ መቼ ድረስ ይራዘማል የሚሉ አሉ። እና ይህንንስ እስቲ እንዴት ታዩታላችሁ? ከማን ልጀምር? አሁን በድጋሚ አቶ ተሻለ።
እኔ ይቅርታ።
ቀጥይ ቀጥይ ቀጥይ።
Edit አድርገዋል። ከይቅርታ ጋር በጣም to respect እንዳላቋረጣችሁም ብዬ ነው። የአሜሪካ ምርጫ ችግር የ genocide ችግር አይደለም። በዘር በክልል የሚገደል ሰው የለም። በጣም በአክብሮት እኔ አንተን እንትን ማለት አልችልም፣ ግን ብለህዋል፣ እዛው ተናግረኸዋል። አይወዳደርም። የአሜሪካኖች በሙሉ ሊያምኑትና ሊቀበሉት የሚችል ምርጫ ነው ሲሉ አንዳንድ ምሁራን ነን የሚሉ ሰዎች ሲናገሩ በጣም ያሳፍረኛል።
እንደምትቀና ነገር የሚናገሩም ሰዎች አሉ። ግን እውነታው እሱ አይደለም። ምርጫው ግን ምን መሆን ነበረበት? የሰላምና የእርቅ የእርስ በርስ ትስስሩ ላይ ትኩረት አድርጎ መንገዱን ያገኘው አካል ወይም መንገዱን ያገኘው ፓርቲ ወይም ደግሞ ወንበሩን የእግዚአብሔር የፈቀደለትና የመጣው ሰው ወደ እርቅ ወደ ሰላም ራሱን ብቻ ከፍ ባያደርግና ባያየው የተሻለ ኢትዮጵያ ይኖረን ነበር ብዬ አስባለሁኝ። ምክንያቱም ምንድን ነው፣ ኢትዮጵያ የሚባለው ሀገር እንደ ሀገር ትልቅ እንድንሆን የሽግግር መንግስት ምርጫ ቢደረግና እርቅና ሰላማችን ላይ ብንሰራ ምናልባትም ፖለቲካው የሆነ ይዘታችን ይጠግልን ነበር፣ ልባችንም ቂሙን ያሽር ነበር ብዬ አስባለሁ። መቼም ለእናንተ ምን ይነገራል፣ ከሙሴ ቃል አይገድፉም እንደሚሉት ነው አባቶቻችን። የኖራችሁበት ነው እኮ የምትወዷት ኢትዮጵያ። ሁለታችሁም የኖራችሁ ስለኖራችሁበት ኢትዮጵያ እንዴት እናገራለሁ? ስለምታለቅሱላት ተሰዳችሁ ስላልተዋችኋት ኢትዮጵያ ለእናንተ እንዴት እናገራለሁ? እና የሚያደምጡኝም ሰዎች አሁን የሽግግር መንግስት ተደርጎ ኢትዮጵያ የሰላም እና የእርስ በርስ ትስስር ወደ ፍቅርና ወደ መግባባቱ የምትዘምርበት ጊዜ ቢሆን፣ ሰው መግደል አቁም የሚባልበት ጊዜ ቢሆን የተሻለ ነው የሚሆነው ብዬ አስባለሁኝ። ከይቅርታ ጋር እኔ የሚሰማኝ ይሄ ነው።
በጣም አመሰግናለሁ። በጣም አመሰግናለሁ ወይዘሮ ቅድስት፣ በጣም ጥሩ ሀሳብ ነው የሰጠሽን። ትክክል ነው። መቼም ከምርጫ ይልቅ እርቅና ሰላማችን ቢቀድም ይሻለን ነበር ነው። ብዙዎቹ ከአንቺ ጋር ይስማማሉ። እኔ በበኩሌ እስማማለሁ። እኔ ዛሬ አወያይ ስለሆንኩ ነው እንጂ ይህንን ነጥብ አንስቼ ብዙ ብል ደስ ይለኝ ነበረ። አሁንም ደግሞ እየተጠየቀ ያለው ይሄ ነው። Even ከምርጫም እንኳን በኋላም ቢሆን ለሰላም ሲባል እርቅና ሰላማችንን አሁንም ጊዜ ሰተነው ማድረግ አለብን። ቅድሚያ የመጀመሪያው መጀመሪያ መሆን አለበት። መጀመሪያ ይህንን የቆየውን ህገ መንግስት ቀዳዶ ጥሎ አዲስ ህገ constitution ማለት ነው ህዝቡ እንዲያዘጋጅና በዚህ ላይ ተወያይቶ ሪፍረንደም አውጥቶ አንድ ነገር አንድ ምስራቅ፣ ምዕራብ፣ ደቡብ፣ ሰሜኑን አንድ የሚያደርግ constitution ተቀርጾ የምንተማመንበት እኮ ማለት ነው። ቃል የምንገባበት ማለት እኮ ነው። የምንስማማበት ማለት እኮ ነው። የምንተማመንበት በዚህ እንተማመናለን የሚል ሁሉም ሰው በየአቅጣጫው አንድ ግለሰብ ሳይቀር ተወያይቶበት የሚተማመንበት ነገር ላይ ከዛ በኋላ እሱ ሲቀርብ ተፈራርሞ እጅ ለእጅ ከመጨባበጥ ይልቅ በዛ ሰነድ ላይ ተፈራርሞ ያን ጊዜ ብሔራዊ እርቅ መጥቶ ከዛ በኋላ ምርጫ ቢሆን ኖሮ በጣም ደስ ይለን ነበረ። እንደዛም ነበር የሚሆነው። እንደዛም ሆኖ ራሱ ብዙ ሂደቶች ይኖሩታል። ብዙ ነገር በእርግጥ ማንሳት ይቻላል። Democratization ኑ አንዱ ራሱ ነው። ለምሳሌ ምርጫ ቦርድ ምን ያህል ገለልተኛ ነበረ ማለት ብሎ ማንሳት ይቻላል። እነ እስክንድር ለምሳሌ እስር ቤት ሆነው ሲወዳደሩ፣ መቼም እንግዲህ በፖለቲካ ታሪክ ውስጥ በጣም ረጅም እድሜን ያሳለፍኩት እንደዚህ አይነት ነገር አይቼ አላውቅም። ግን ቢሆንም ያሳዝናል። ወጥተው ለህዝቡ ምረጡኝ ቅስቀሳ ሳያካሂዱ እስር ቤት ቁጭ ብለው ሲወዳደሩ እንደዛም ሆኖ ማሸነፋቸው በግል ነገር ግን ላይ ታች ሲሉ እንደነ ፕሮፌሰር ብርሃኑ ነጋ አይነት ለምሳሌ ብዙ ጊዜ አግኝተው ደቡብም በተለያዩ ቦታዎችም በኦሮሚያም ክልል የተወሰነ የተንቀሳቀሱ ፕሮፌሰር ብርሃኑ ነበሩ። እንደዛም ሆኖ ግን አልተሳካላቸውም። ይሄ ምን ያሳያል? ህዝብ ተመልካች ነው፣ ህዝብ አዋቂ ነው፣ ህዝብ ቀጪ ነው የሚለውንም ያሳያል። እና ከዚህ አንጻር ይሄንን ምርጫ እንግዲህ አንተም ይህንኑ ተመሳሳይ ጥያቄ ነው ማቀርብልህ። ህዝቡ ምንድነው እሱ ምርጫ ባይደረግ ኖሮስ ምን ሊሆን ይቻል ነበረ የሚለውን ላይ እስቲ ትንሽ ተንተና አድርግልን።
እኔ ትንሽ ለየት ያለ ነገር ልናገር፣ ግን ብዙ ነካክታችሁታል። ምርጫ ያስፈልጋል። ግን ምርጫ ስንቱን ህዝብ አስኮርፈ ነው ምርጫ የምታካሄደው? በመጀመሪያ አሁን ትግራይ ውስጥ ያለው ጦርነት በጣም ከባድ ነው። ህፃናት እያለቁ ነው። ሰላማዊ ህዝብ እያለቀ ነው። በአውሮፕላን በቀደም ራሱ ተመቷል። የፌዴራሉ በአውሮፕላን ሲመታ ጦሩን ሳያገኘው የትግራይን ሰራዊት ሳያገኘው ህፃናት ነው የጨረሰው። ይህንን አይታችሁት ከሆነ ይሄ ከባድ ነው። አሁን ይሄ ባለበት ሁኔታ እኔ አሁን ምርጫው መፍትሄ አይደለም ለኢትዮጵያ።
እኔ መፍትሄዎቹ ልናገር። መፍትሄ ቅድም ተናግረዋለች። አንዱን ብሔራዊ እርቅ ነው። ብሔራዊ እርቅ በዚህ ሰዓት ወሳኝ ነው። እኔ ለዶክተር አብይ ልነግረው የምፈልገው ነገር ምንድን ነው? በሰከነ መንፈስ ብሔራዊ እርቅ ማድረግ ይቻላል ለዛች ሀገር። ምርጫውን እንቶ ምርጫው ድጋሚ መሆን ይችላል። ምርጫ ቦርዷ የተጠየቀችውን ጥያቄ በአግባቡም አልመለሰችም። በቀደም ወረቀት አልቆብናል ምናምን ዝባዝንኬ፣ ይሄ አይሰራም፣ ጥቅም የለውም። በቃ የኢትዮጵያ ሕዝብ አጠቃላይ interest የለውም ለዚህ ምርጫ። ያለመኖሩን የምታውቀው ማስረጃው ምንድን ነው? 35 ሚሊዮን ህዝብ መረጠ ቢባል ምን ያህል ደግሞ ከ112 እና 10 ሚሊዮን ህዝብ የቀረውን አስብ። ምንም interest የለውም። ሌላ ላስተላልፍ የምፈልገው ምንድን ነው? አሁንም ብሔራዊ እርቅ ይደረግ ነው ለኢትዮጵያ። አለበለዛ የሽግግር መንግስት ማድረግ አለበት። አሜሪካኖቹ የተናገሩት ነገር አለ። ሁሉንም ያማከለ ንግግር አድርግ፣ ምሁራኑን፣ ሃይማኖት አባቶችን፣ ሲቪሉን፣ ሁሉንም ያማከለ ንግግር ማድረግ አለበት ይህ ሰውዬ። እንዲሁ ግን በአምባገነን ለጥቂት ህዝብ ተብሎ ህፃናት ማለቅ የለባቸውም። የአማራ ህዝብ ማለቅ የለበትም። የትግራይ ህዝብ ማለቅ የለበትም። የኦሮሞ ህዝብ ማለቅ የለበትም። ገና ለገና ቤተ መንግስት ለገባው ኃይል ተብሎ ይሄ ህዝብ ማለቅ የለበትም። ምርጫውን እንቶ ግን ለኢትዮጵያውን መፍትሄ እርቅና ሰላም አንድነት ነው። ይሄ ህዝብ ተሳስሮ የኖረ፣ ተዋልዶ የኖረ፣ በፍቅር አንድነት የኖረ ህዝብ ነው። የትግራይ ህዝብ ከኦሮሞ፣ የኦሮሞ ህዝብ ከትግራይ፣ የአማራ ህዝብ ከትግራይ ተደበላልቆ የኖረ፣ አብሮ ሲበላ የነበረ ህዝብ ነው። ምንም ጥቅም የለውም። ተዋግተ ተዋግተ የምታጠፋው የሰው ህይወት ነው። አይተነዋል። ተዋግተን እኛ ምንም ጥቅም የለውም። ስለዚህ መፍትሄ ሊሆን የሚችለው ለዛች ሀገር አንድ የሽግግር መንግስት ምንም አይጠቅምም። እንቅልፍን እንደነሳ ነው። እንቅልፍ ነው የሚነሳው። ሁልጊዜ ዶክተር አብይ እንቅልፍ እንደተነሳ ነው። ሰላም የለውም። ባለስልጣኖች ሰላም የላቸውም። ምንም እኛ አሁን ከውጭ ስናየው የረኩ ይመስለናል እንጂ ሁልጊዜ እንቅልፍ ማጣት፣ ጭንቀት ውስጥ depression መያዝ፣ ይሄ እኮ በሽታ ነው። ስልጣን በራሱ ትልቅ በሽታ ነው። ስለዚህ ሁሉንም ያማከለች ንግግር መደረግ አለበት እና ለምርጫ ቦርዷ ደግሞ የምናገረው ይሄ ምርጫ በአጠቃላይ ትክክል አይደለም። ትክክል ስላልሆነ ምሁራኖች፣ የህግ ሰዎችን አማክራ ይሄ በተለይ ህገ ህዝብን ተቀብላ ቢቻል ሁሉን ነገር አስተካክላ ምርጫ ቦርዱን በትክክል ገንብታ automatically ምርጫ ማካሄድ ይቻላል። ብልጽግና እንደፈለገ ያመሰው ምርጫ፣ ብልጽግና እንደፈለገ ሲያደርገው የነበረ ምርጫ የፖለቲካ ድርጅቶችም ይዘውት መሄዱ ትክክል አይደለም። ሄዶ መመረጥ መማረ እንዲሁ በቋፎ ነው፣ በቃ ይሆናል አይሆንም እያሉ እያመነቱ እኮ ነው። እነ ኢዜማ፣ ባልደራስ ሁሉም እያመነቱ የገቡበት ምርጫ ነው። ዛሬ ብልጽግና ይህን ያህል ወንበር ያዝ ቢባል በማን ነው የሚፈረደው? ህዝቡ እንደሆነ interest የለውም፣ ፍላጎት የለውም። ትክክለኛ ምርጫ አይደለም። ሌላው በአጠቃላይ እኔ የምናገረው አሁን ምንድን ነው የመጨረሻ በአብይ በኩል በአብይ ዶክተር አብይ ጀርባ ያለውን ነገር ትንሽ ተናግሬ ልለፍ። ይቅርታ ሙስጠፋ፣ በአብይ ጀርባ ያለን ነገር ልናገር። አንደኛ ኦሮሞማ የምትባል ሀገር ለመመስረት እየተሯሯጠ ነው። ትክክል አይደለም። እንደ አገር የሚያቆመን ነገር አይደለም። ህዝብ የተዳፈነ ህዝብ ጊዜን ጠብቆ ይነሳል። ታንክ የማይመልሰው፣ ከዚህ በፊትም ተናገረ፣ አየር መቃወሚያ የማይመልሰው ህዝብ ከተነሳ ከባድ ነው የሚሆነው። ለዛች እልቂት ነው። እልቂትን ማየት የለብንም። ሌላው ከአብይ ጀርባ ያለው ኢትዮጵያ ኦርቶዶክስ ተዋህዶ ላይ ተገብቷል። ኢትዮጵያ ኦርቶዶክስ አሁን ችግር ውስጥ ነው ያለችው። ችግር እንዳይገልጹት በይፋ ወጥተው ችግር አለ፣ መገደል አለ፣ መታሰር አለ። እነ ምህረተአብ እኮ ያልገለጹት 40 ቤተክርስቲያኖች ተዘግተውብናል። 40 ቤተክርስቲያን ትግራይን ጨምሮ ትክክል አይደለም። እኔ በአጠቃላይ ለህዝቡ የማስተላልፈው ነገር እግዚኦ ብሎ ይህን ሰውዬ ቢያንስ ወደ በትህትና የሚናገረው ንግግርና መሬት የወረደ የሚሰራው ስራ ትክክል አይደለም። ትክክል አይደለም። ነውር የሆነ ስራ ነው እየሰራ ያለው። ኢትዮጵያ ኦርቶዶክስ ላይ እጃችሁን አንሱ። ባለስልጣን የገባ ባለስልጣን ሁሉ አንሱ ነው። ኢትዮጵያ ኦርቶዶክስ ከፖለቲካ ነፃ ነች። ህፃናት ከፖለቲካ ነፃ ናቸው። በምን እዳቸው ነው genocide የሚካሄድባቸው? በምን እዳቸው? ይሄ የዋህ ህዝብ በምን እዳው ነው እያለቀ ያለው? እንኳን ምርጫ ልታካሄድበት እዚህ ሀገር ኢትዮጵያ እንደ አገር የተረጋጋች አይደለችም። Crisis ኡን እንመልከተው። መለመን አሳፍሮት በየቤቱ የቀረው የኢትዮጵያ ህዝብ ስንት ነው? ስንት ነው? ቤት ይቁጠረው፣ ቤት ይቁጠረው። ማስረጃ ማውጣት ይቻላል። እኛ ማስረጃውን ብዙ ነው ማስረጃ ያለን።
ስለዚህ በሰከነ መንፈስ ሰው ነህና የኢትዮጵያ ላይ ተወልደህ እትብቴ የተቀበረ ሰው ነውና በሰከነ መንፈስ አስብ። በቃ እኔ ለጀነራል ቶላ ልጅ ለሲሳይ ቶላ አንድ መልእክት ማስተላለፍ ፈልጋለሁ። ደህንነት ቢሮ ውስጥ እየሰራ ነው። አባቴ የተዋደቁላት ሀገር አለች ኢትዮጵያ፣ ከላይ እስከ ታች ሲሉ ሱማሌን ሲያባርሩ ጣሊያንን ሲዋጉ የኖሩ አባት ነበሩ። ጀነራል ቶላ ማለት እኮ በሬሳቸው ላይ ነው ጀነራልነት ያገኙት። ታውቃለህ፣ አብረህን ያደግነህ ሲሳይ ቶላ ኢንሳ ላይ ዶክተር አብይን አሰልጥነህ ለዚህ ያደረስከው አንተ ነህ። እባክህ በኢትዮጵያ ሕዝብ ስም ሆኜ የምለምንህ በሰከነ መንፈስ ደህንነት ቢሮ ዶክተር አብይን ሰከን ያድርጉት፣ ሰከን ያድርጉት። በቃ ጦርነት ምንም አይሰራም፣ ጥፋት ነው፣ አይቶታልና ወደ ሰከነ መንፈስ ይመለስ። አገራችን ከባድ ችግር ውስጥ ነው የገባችው። ማዕቀብ አይደለም ሌላ ነገርም ይመጣብናል እንደ ሀገር እና ይሄ ነው ያለው። አገራችን ችግር ውስጥ ከመግባቷ በፊት constitution መቀበል አለበት። ህገ ህዝብን መቀበል አለበት። ህዝቡ የተስማማበትን ህግ ተቀብሎ ብዙ ነገር መስራት ይቻላልና አመሰግናለሁ።
እሺ አቴሼ አመሰግናለሁ። እንግዲህ ያው የውይይታችን አርዕስትንም እየጣስክ ብዙ ነገር ተናግረሃል። ለዛሬ ምሬ ያለው ዋናው ነገር ግን national dialogue ወይም ብሔራዊ እርቅ እንዲደረግ፣ ብሔራዊ ውይይት ከህዝቦች ጋር እንዲደረግ ይሄ ግዴታ ነው። ብዙዎችም ያሉት ነው እና አሜሪካና እንግሊዝ ስላሉት እኛ ኢትዮጵያውያን እዚህም ያለን ብዙ ጠይቀናል። በአሜሪካም ያሉ አውሮፓ ያለንም ሁላችንም ጠይቀናል። ለኢትዮጵያ የሚያዋጣው ህዝቡን አሁን ጠቅላይ ሚኒስትር አብይ ይህንን እድል እንግዲህ በድጋሚ ያገኛሉ ብለን እናስባለን። ብልጽግና ብዙ ወንበር እያገኘ ነው እንደሆነም ይነገራል። ስለዚህ ያለው አማራጭ ምንድን ነው? ብሔራዊ እርቅ ማምጣት ነው። ብሔራዊ እርቅ እኛ ከምርጫ በፊት ጠይቀን ነበረ፣ አልሆነም። አሁንም ቢሆን ብሔራዊ እርቅ አይቻልም ማለት አይደለም፣ ይቻላል። ስለዚህ ጠቅላይ ሚኒስትር አብይ መንግስታቸውንም ፓርቲያቸውንም ያው አናግረው እናንተም ሁለታችሁም እንዳላችሁት ለብሔራዊ እርቅ ህዝብን ከህዝብ ጋር ሰላም ለመፍጠር ለማወያየት በጣም ትክክለኛ ጊዜው አሁን ነው ብለን እናምናለን። ህዝቡም ደግሞ በሰላማዊ መንገድ ሁሉም ነገር ተቀብሎ ያው ለሰላም እና መረጋጋት መታገል አለበት። በጣም የሚያሳዝን የኢትዮጵያ ህዝብ እውነት በእውነት ከልቤ ነው። በጣም የሚያሳዝን ህዝብ ነው። ምክንያቱም አሁን ኮሮና አለ፣ ጦርነት አለ፣ የኑሮ ውድነት አለ። በተለይ ይሄ inflation የሚሉት ነገር ከፍተኛ ደረጃ ላይ እንደደረሰ ስንሰማ በእውነት በእውነት ልባችን እየተሰበረ ነው እና ግን በመንፈሳችን ሁል ጊዜ በመንፈሳችን ከኢትዮጵያ ርቀን አናውቅም፣ ከህዝባችን ርቀን አናውቅም። በተቻለን መጠን እንረዳለን፣ እናግዛለን። ግን ትግላችን ሁሉ ሁል ጊዜ ሰላማዊ ነው። ስለዚህ ከዚህ አንጻር እንግዲህ ቅድም እህቴ ቅድስት፣ ወይዘሮ ቅድስት እንዳለችው ከምርጫ ይልቅ እርቅና ሰላማችን ላይ ብንሰራ እና ብናተኩር ይሻል ነበር። አሁንም ቢሆን ይሄንን I think እንደ ማሳረጊያ ብንወስደውና በመጨረሻም የምትሰጡት አስተያየት ወይም ቀረ የምትሉት ነገር ካለ በዚሁ የኢትዮጵያ ምርጫ ከዲሞክራሲ አንጻር ሲለካና በህዝብ የሚኖረው ተቀባይነት የሚለው ላይ እና ሌላም ሌላም ለህዝብ መድረስ የሚገባ ነገሮች ካሉ እድሉ ልስጣችሁ።
እኔ አንድ ነገር ልበል እስቲ ለምርጫ ቦርዷ። ምርጫ ቦርዷ ይህንን ምርጫ በአዋጅ ትክክል እንዳልሆነ ማስቆም ትችላለች። ምክንያቱም ህግን የተማረች ልጅ ነች፣ ዳኝነትን የሰራች ልጅ ነች። ትክክለኛ ምርጫ አይደለም፣ ልቦናዋ ያውቃል። ትክክለኛ ለመሆኑ እራሷ ያመነችበት ይለፍ እንጂ ያላለቀ ነው ውጤቱ። Generally
ምርጫውን ለማስቆም ጊዜው ያለፈ ይመስለኛል። ምክንያቱም ምርጫውማ ተደረገ እኮ፣ ውጤቱን ማለት
አላለቀም። ምርጫው ውጤቱ አዲስ አበባ ደረጃ ያለው ጀነራል ውጤት አልተነገረም። አሶሳ ላይ ራሱ በደንብ አልተነገረም። በአጠቃላይ በደቡብ ራሱ ተቃውሞ እየተነሳ ነው። የደቡብ ህዝብ ራሱ ትክክል እንዳልሆነ ተቃውሞ እያነሳ ነው። ኢዜማ ራሱ እንደ ፖለቲካ ድርጅት ወደ ፍርድ ቤት እንሄዳለን እያለ ነው። ባልደራስ ምን እንደሚያደርግ ባላቅም፣ አብ ምን ማድረግ እንዳለበት ውጤቱ እኮ in general እንደ ሀገር አልተነገረም። ስለዚህ ይህ ምርጫ ትክክል አይደለም ብላ በአዋጅ ብትዘጋውና automatically ወደ እርቀ ሰላሙ እንዳልከው ብንመጣ ከዛ በኋላ የተፋጠጠው ህዝብ፣ ተፋጦ ያለው ህዝብ ወደ ወደ ፍቅር አምጥቶት ራሱ ጠቅላይ ሚኒስቴሩ ይህን መስራት ይችላል። ህዝቡን በሰላም፣ በፍቅር፣ በአንድነት ወደ እርቀ ሰላም እንዲመጣ ማድረግ ይችላል። ይህን ካደረገ ምርጫ ቦርዷ ምርጫውን አቁማ እንደ አዲስ ምርጫው ማድረግ ይቻላል። ስለዚህ ይሄ ነው ትልቅ የሚያሰጠው ሽልማት ይሄ ነው። ይህንን ካደረገ ኢትዮጵያ ውስጥ ሁሉም ሲቃወሙት የነበሩት ሁሉ ያቆማሉ። ተቃውሞ የሚባል ነገር የለም። እስቲ ተመልከት። አሁን ሞት አይተሃል እንዴ? በዚህ ምርጫ ላይ ምንም ሞት አላየንም እኮ። ያየነው በጣም ጥቂት የሆነ ሞት ነው፣ ለዛውም የስህተት ሞት እንጂ ያለማቋረጥ ከምርጫው በፊት genocide ይካሄድ ነበረ። ወለጋ ላይ፣ መተከል ላይ፣ ጉራፈርዳ ላይ አይደለ እንዴ? የትግራዩን ትተን የትግራዩ የወጣለት ጦርነት ነው። ገባ? ለምን ቆመ? ምንጩ ከየት ነው ብለህ ካልክ ከቤተ መንግስት ነው። ስለዚህ ይህ ባለበት ሁኔታ ህሊናዋ እያወቀ እንደው ብቻ ማይክሮፎን ሰብስቦ አጠገቧ ሰብስባ ሌላ ወሬ ከምታወራ ምርጫውን አስቁማ የኢትዮጵያን interest advantage ብትጠብቅ ነው የሚሻለው ብዬ ነው የማስበው። ስለዚህ ይሄ ነው ያለው። ወደ እርቀ ሰላም ቢመጣ ምርጫው ይቁም ነው፣ ምርጫው ትክክል አይደለም ብላ በአዋጅ እንትን ብትለው፣ እንደውም resign ሁሉ ጠይቂ ብለናታል፣ ከዚህ በፊት ተናግረናታል። ግን የፈረንሳይ ተወልዳ ፈረንሳይ አድጋ የአዲስ አበባ ልጅ ሆና የቅንጅትን ምርጫ እንዴት እንደሆነ ያወቀች ልጅ ዛሬ እንዲህ አይነት ውድቅድቅ ያለ ስራ መስራት የለባትም። የእውነቴን ያሳፍራል እና የተማረችውን ትምህርት ሁሉ ከንቱ ያደርጋል። ይሄን ያለኝ፣ አመሰግናለሁ።
በጣም አመሰግናለሁ ወንድሜ ተሻለ ከበደ ለሰጠኝ አስተያየት። ግን ብዙ ሰዎች ምንድን ነው የሚሉት? አው ሁለት two way ነው። ግማሹ resign ብታደርጋት ይሻል ነበረ፣ ምክንያቱም ተጽዕኖ ከኋላዋ አለ የሚል አለ። ግን እነማን ናቸው ተጽዕኖ የሚያደርጉት ሲባል ደግሞ ያው ግልጽ የሆነ ነገር የለም። ኢትዮጵያ ውስጥ ደግሞ የሚታወቅ ነገር ነው። ጥሩ ሰራለው የሚል በእውነት አንዳንድ በምርጫ ቦርድ ላይ አንዳንድ ጥሩ ጥሩ ጎኖችም ነበሩ ማለት ይቻላል። ስህተቶችም ቢኖሩ ማለት ነው። ግን ሙሉ ለሙሉ እሷ ይህንን ሁሉ ኃላፊነት መውሰድ ነበረባት የሚለው አጠያያቂ ነው። እሱን እና ሌሎችንም ጥያቄዎች ለህዝቡ እንተዋለን እንዲመልስልን፣ ህዝቡን ለዳኝነት እንተዋለን። በዛሬው ግን የኢትዮጵያ ምርጫ ከዲሞክራሲ አንጻር ሲለካ በብዙ መመዘኛ ወደኋላ የቀረ ነው። ብዙ ነገር ይጎለዋል፣ ጉድለቶች አሉበት ብላችሁኛል። ህዝብም ደግሞ ተቀባይነቱ ላይ በጣም አጠያያቂ ነው የሚል ነው። በተለይ ደግሞ ከውጭው ኢትዮጵያውያን ብዙ ቅሬታዎች አሉ። እሱን ደግሞ ከውጤቱ በኋላ ሌላ ፕሮግራም ይዘን እንቀርባለን። ውጤቱ ሲጠቃለል የምንመጣበት ይሆናል። በዛሬው ግን የኢትዮጵያ ምርጫ ከዲሞክራሲ አንጻር ሲለካ እና በህዝብ ዘንድ ተቀባይነቱ የሚለው ላይ አወያያችሁ እኔ ሙስጠፋ አህመድ ነበርኩኝ። አብረውኝ የነበሩት ወይዘሮ ቅድስት አቤኔዘር እና አቶ ተሻለ ከበደ ነበሩ። አድማጭ ተመልካቾቻችን፣ በሌላ ጊዜ በሌላ ፕሮግራም እስክንገናኝ በቴክኒሽያናችን በረከት ጋር እያመሰገንኩኝ መልካም ቆዩ ላለሁኝ።